እያለን መጣን መጣን። እና guys ቤተሰብ ደህና ናችሁ? መጣን ማለት ነው። ኢንሻላህ እናንተም ትቀበሉናላችሁ የዛሬ ኢንሻላህ። ስለዚህ ሩታ ዳኔ ምክር ቤት ገዝቶ ቁልፉ ተረከብኝ ያላት ነው። የሩታስ መልስ ምን ይሆናል? እንቀጥላለን፣ እናወራለን ማለት ነው። እንዴ አብረሽ እኮ በዚህ 3 ቀን 2 ቀን እኮ ይምክን ያኔ ኦንላይን ራሱ አይኖርም፣ የሚዲያ ላይ ላታገኙት ትችላላችሁ። እሱ እኮ እስር ቤት ላይ ይገባል ምናምን ብሎ ነበር ማለት ነው። ስለዚህ እና ለምን ተገኘ? እንግዲህ እዚህ ሀገር የሰማነው እንጂ ያልሰማነው ብዙ ያለ እያልን መተናል። እንቀጥላለን፣ ፍትፈታችንን እንጀምራለን። እንግዳው ያኔም ከባድ ነው፣ ሰውን በዚህ ያክል ማመናችን ግን ደስ ይላል። ጥሩ ነው። እኛም አላህ ጆሮዋችን ጥሩ ነገር ያሰማን እያልን መተናል። ኧረ ሰላም አላልኳችሁ ከምንም በላይ ያላህ ሰላምታ ይበልጣል ይመስለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ በያላችሁበት አላህ ሰላማችሁ ብዝት ብዝት አላህ ያድርግልን። እንዴት ናችሁ? ደህና ናችሁ ወይ? ብርድ እንዴት ነው? አሁን ብርድ ነው፣ ሳውዲ ብርድ ነው ትንሽ አለ። እና እንዴት ናችሁ? ደህና ናችሁ? ጤንነት ሁሉ ሰላም አለን አልሐምዱሊላህ። ኢንሻአላህ ሀገራችንን አላህ ሱብሃነሁ ወተዓላ ሰላም፣ አማን፣ ፍቅር ሁሌም ሰላም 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 አላህ ያምጣልን። ያለንበትን ቦታ እንዲሁ አላህ ይጠብቅልን እያልን ዛሬ የሰማነው እንጂ ያልሰማነው ብዙ አለ እያልን የሩታ መልስ እንጠብቃለን። ስለዚህ ዳንኤል ደግሞ የሩታ ምን ይዞላት መጣ? በጣም ይገርማል። እኛ እኮ እስር ቤት ስንጠብቅ ማለት ነው። እኔ ዳንኤል የሚባል ሰውዬ ከአሁን ወዲህ 3 ቀን ይምክን ወይ የተወሰነ ጊዜ አታገኙትም ያለ፣ እኛ እስር ቤት የጠበቅን ደግሞ እሱ ደግሞ ወይኔ እውነት ልጅ ናቸው አላደጉም ብለዋል እኮ ራሱ ዳኒ ማለት ነው። እና ኢንሻላ ስለዚህ እንደዚህ ብሎ መጣላችሁ። ስለዚህ ዳኒስ ምን ይዞ መጣ? የሩታ ደግሞ ቤት ከነ ቁልፉ ከነ አበባው ተቀበይኝ ብሎ መጣ። ግን ትንሽ ሱፍ ቢለብስ ጥሩ ነበር። ዳኒ ተሳስተሃል። ሱፍ እንዴ ምን ነው እንደ ባለፈ ያኔ ከጋርድህ እንደመጣህ የሆነ በቃ ጀነን ብለህ ሱፍ ለብሰህ ብትመጣ እንዴት ያምርብህ ነበር። እንግዳውስ ካላስታወስከውም ይሆናል። ያን አንዳንዴ እኮ በደስታ ላይ ስንሆን ደስታ ያሰክራል አይደል? ያን የሚነግርህም ሰው የለም። አንድ ሰው ካንተ ጎን የሚቆም ሰው የለም፣ የሚነግርህ ሰው የለም። ለዛ ነው ዳኒ ቻለው፣ ዋጥ አድርገው፣ አብሽር፣ ዋጥ አድርገው። አንድ ቀን ሩት ያንተ ትሆናለች። ማንም አይሰጥህም። እሺ ዝም ብለህ አርፈህ ቁጭ በል። ለማንኛውም ስለዚህ የሩታን ዳኒ ቤት ገዝቶላት ተረከበኝ ሲላት ደግሞ እሱም ያን የቤቱ በንካኒ ምክንያቱም ምንም የሚያውቀው ነገር የለም። እዛ ጋር ተነጋግረው ምን ብለው ያን የሱ ቤት እንደሚገዛላት የቤቱ ውሉ ሁሉም ነገር ጨርሶ ማለት ነው። ከዛ በኋላ ደግሞ አበባውን ይዞ ግን ሱፍ አልለበሰም ነበር ቅድም እንዳልኩት ቁጭ ባለበት ተደወለ። አቤት ሲደወል ራሱ ሳቁ። ወይ ጉድ ወይ ጉድ! እኔን አይ ፍቅር አይ ፍቅር ግን ከዳኒ እኮ የምር በቃ ሩት ብትወዳት እኮ በእጅ እኮ አስገብታት ነበር፣ አስገብቶ ነበር አይደል? ቢወዳት ኖሮ አስገብቶ ነበር እኮ። እንዴ ያክል ያኔ ሰውዬ ሲደውል ራሱ እስቲ ዳኒ ገብታችሁት የሆነ ሳቅ ሳቅ እንዴት እንደሚያደርገው ፊቱ ፈገግታ፣ ያረብ ያረብ ወደ ግን ከምር ነው ያደረገኝ ማለት ነው። እንደዚህ ከሆነ እንደዚህ እንዴ የእሷ ገና ሌላ ሰው ሲደውልላት በዚህ የሆነ በዚህ ልኩ ተሰምጠህ እያዳመጥክ የሳክ ደግሞ ሩታ እኮ በእጅህ አስገብተህ ነበር። ምን ሆንክ? በቃ ዝም ብለህ እኔ እኮ ፈሪ ነህ እኮ ዳኒ። እኔ ዳኒ በምክንያት እንደፈር አይደለም የምለው ለዛ ነው። እንግዳውስ እና ሲደወል በቃ በጣም ያለውን ነገር ደስ ይል ነበር፣ የሳቀ ነበር። ከዛ በኋላ ደግሞ እሷም ከትንሽ ቆይታ በኋላ መጣች። ያኔ ከመጣች በኋላ ደግሞ የሰው የሩታ መልስ ምን ይሆን ነበር? ሩታ ቀቅለህ ብላው ያንተ ነገር አልፈርምም አልፈልግም ምናምን ብላ በቃ አሻፈረኝ አለችው ማለት ነው። መጀመሪያ እንዴ እኔ እሷ እኮ አንድ ሰው ልክ ሲጠራሽ ባለቤት ራሱ አይማከርም። እሺ አብረሽ ራሱ እንዴት አታማክረውም?
ዝም ብላ መውጣት መሄድ ነው። በቃ አንድ ሰው ከዛ ቦታ ተጠራት ለምንድነው ማለት እዛ የባንካኔ ሰውዬ እርግጠኛ ታውቀዋለች፣ ከአንዱ ሁለቴ ሄዶ አስተዋውቀዋል። ምክንያት ደግሞ ያን ያክል ስለምታውቀውም ሊሆን ይችላል አሁንም እሱ ላይ ግን የብቻዋን ሄደች ነበር። እኛ ግዴታ ያንቺ አንድ ካርድ ጋርድ ነው ካርድ ነው ካርድ ያኔ በቃ ማዘጋጀት አለብን መሰለኝ አይደል ቤተሰብ? በቃ እሷ በተደወለ ሰዓት እኮ ዝም ብላ ነው የምትወጣ። ዝም ብላ ሩታ ልትገደል ነው፣ ሩታ እንደዚህ ልትሆን ነው። አሁን ምንድነው? በቃ ትላንት አሁን ዛሬ ይሄ ማነው የሚባለውን ፈረንጁ ማለት ነው። እኔ ያለሁልሽ ሩታዬ፣ እኔ ያለሁልሽ ምናምን ብሎ ቪዲዮ የሰራ ነበር። በቃ ስፖርት የሰራ ማለት ነው። እኔ ያለሁልሽ ማነው ይነካሻል ብሎ ስፖርት የሰራ ነበር። ማነው የሚያስፈራራሽ እያለ ግን እሷ ደፋር ዝም ብላ ነው የምትወጣ። ስለዚህ ደግሞ ምን ለማለት ነው፣ ሩታ ደግሞ መጀመሪያም ደግሞ ከአንተ ምንም ነገር አልፈልግም፣ እኔ ቁሳቁስ የአንተ ቁሳቁስ የአንተ መኪና አንተ ሌላ ቦታ ማዝናናቱ ምናምኑ። ግን ከምሬ ነው። ወንዶቹ እኔ አኪድ ያኔ በእንደዚህ አይነት የሚሸወዱ ልጆች አሉ። ለምሳሌ ብዙ ጊዜ prank ያደርጓቸው መንገድ ላይ ወንዶቹ አቁመው ሲጠይቋቸው እኔ ብር ያለው መኪና ያለው ምናምን ይላሉ። ወይ ደግሞ ቆንጆ ያለው፣ አንዳንዶቹ ደግሞ አስተሳሰባቸው ማሻላ ጥሩ ይሁን በቃ ጥሩ አስተሳሰብ ያለው ፈጣሪውን ፈሪ እግዚአብሔር ወይ ደግሞ ፈሪ ምናምን በቃ የሆነ ነገር አላህን የሚፈራ ምናምን ይላሉ። አንዳንዶቹ ደግሞ ብር ነው የሚላሉ። ግን እሱ ዳኒ እርግጠኛ ነኝ ሩታ ከዛ አስቧት ሊሆን ይችላል። እሷ ግን መጀመሪያ ሀሳቧን ነገረችው ማለት ነው። ስለዚህ ከአንተ ምንም ነገር አትፈልግም። ከአንተ ፍቅር ይሁን ብር ይሁን መኪና ይሁን ቤት ይሁን የእሷ ይሄ ሁሉ ምንም ነገር ምንም እንዴ ይሄ ብትፈልግ እኮ አብረሽን እኮ ምንም ሳይኖረው ነው አይደል መታ እወድሃለሁ ያለችው። ምንም ሳይኖረው ምንነቱ ሳታውቅ ሚዲያ ላይ ስላለ በቃ YouTuber ነበረ። እንደውም አብረሽ አሁን ከመጀመሪያ የነበረውን ቪዲዮ በቃ ብታዩት ምን ነበር? ምንም በቃ በጣም የሚያስጠላ። እንደውም አሁን ማሻአላ ከሷ ጋር ከሆን በቃ ጥሩ ለውጥ አለው ማለት ነው። እና ምንም ነገር ሳይኖረው ነው የወደደችው። አለው ብላ አይደል የቀረበችው። አሁን ደግሞ የበለጠ በተሻሻለ ሰዓት በሰሩ ሰዓት ደግሞ ልሻሻው አይችልም። ምንም አንተ እንዴት ነው ያሰብከው? ያን አስተሳሰብህ እንዴት እንደሆነ አላውቅም። አንዴ መኪና ትላለህ፣ አንዴ ማረግልሽን አትይ በቃ ባለፈ ለካ ሩታ ላሳይሽ ያንቺ ማረገውን ላሳይሽ ብቻሽ ይበኝ ያለ ለዚህ ነበር፣ ለቤቱ ነበር እንዴ። ደስታ ከሌለ ፍቅር ከሌለ እኮ ምንም ነገር እኮ ቢኖር እኮ ትርጉም የለውም። ስለዚህ ደስታ ከሌለ አንተም ነገ አግብተሃት ውጭ ነው የምታየው፣ እሷም ውጭ ነው የምታየው። እዚህ ጋር ማንም ሰው ነው አንድ ሰው በትዳሩ ደስተኛ ካልሆነ፣ ቤተሰቡ ደስተኛ ካልሆነ፣ ባል ኖሮት በብር ብቻ ሴት ልጅን የሚገዛት ከሆነ፣ ብር ስላለው ብቻ አንቺ የልጆችሽ ካልቸገራቸው የአንቺ ካልቸገረሽ አርፈሽ ቁጭ በይ የሚል ከሆነ አስብ ውስጥ ከባድ እኮ ነው። ብር ስላለው ብቻ እሷ እንደፈለገ ማሽከርከር አይችልም። እንዴ ብር ስላለው ብቻ እኮ ካንተ እንኳን ለቤተሰቦች በራሱ ክብር ማይሰጥ ወንድ ስንት አለ። ለምን ብር ስላለው ብቻ እሷ አርፋ ቁጭ ትላለች ያለ የሚያይ ማለት ነው። መሆን የለበትም። የሰው ልጅ ብር ሳይሆን ዋና ፍቅር ነው። እና ሴቶች ያኔ ሁሉ የምንፈልገው ታውቃላችሁ፣ ፍቅር ጥሩ የሚያናግረን አኽላቅ ያለው እኛም አኽላቅ ሲኖረን ደስ ይላል። ሁለቱም ለምን እኛም በወንዶች የምንፈልገው ነገር ስላለ ወንዶችም ደግሞ በእኛ የሚፈልጉት ነገር አለ ማለት ነው። ያ ነገር ደግሞ ሁለታችን እኩል ሲሆን ነው። እኩል ካልሆነ ወንድ ልጅ ደግሞ የፈለገ ነገር ቢኖረው እንጃ ሴት ልጅ የሚያስደስት አይመስለኝም። ቤትም ስላለው ምን ስላለው አይደለም። ያኔ እንደውም ቢኖር ቤት መኪና ምናምን አስፈላጊ ነው። የጊዜ ቁሳቁስ ናቸው። ካላችሁ ከተጠቀማችሁበት ያዱን ከተጠቀማችሁበት ጥሩ ነው፣ እንጠቀምበታለን። ካልተጠቀምንበት ደግሞ ከባድ ነው። ያክልም ሰበብ ይመጣበታል ማለት ነው። አላህ በዚህ ምድር ስንኖር ያለ የምንጠቅምበትን የሰውን የምናካፍልበትን ያኔ ሀብት ይስጣችሁ ብላ እንዲባርኩ ማለት ነው። በቃ የብቻችሁ ሳይሆን ከሰው ጋር የምንበላበት የምንጠጣበት ሰውን ደግሞ የምናኖርበትን አላህ ይስጠን ብላችሁ አድርጉ። ይህ ሁሉ ያመጣው ምንድነው? ብዙን ጊዜ ዳኒ በቃ እኔ ማረግልሽን ላሳይሽ የፈለግሽው ሀገር እኮ ልውሰድሽ አላት እኮ። እሺ የፈለገው ሀገር ወስዶስ ከዛስ ብሩ እኮ ያልቃል። መቼም ብር ዝም ብሎ አይመጣም። በዚህ ያለ የትም ሀገር ይሁን የትም ሀገር ይሁን ብር ያክል ጥመት መንገድን ይወስዳቸዋል፣ ትክክለኛ መንገድ ይወስዳቸዋል፣ መልካም ስራ ይወስዳቸዋል ብር።
ከመጥፎም ነገር ከጥሩም ነገር ያድናቸዋል። ግን ብር እንዳጠቃቀማችሁ ነው ያልቃል ማለት ነው። እናንተ እንዳረጋችሁት ነው ያልቃል። ስለዚህ ዳኔ የሩታ ቤት አልቀበልም ካንተ ምንም ነገር አልፈልግም ብለዋለች። መልሷ ምንድነው ይማኔ ካላችሁኝ? መልሷ የነበረ ከአንተ ምንም ነገር አልፈልግም ብላ ቢያንስ እንደውም ጎበዝ ናት። ከገባ እዛ ጋር ቪዲዮ ከጀመሩት 10 ደቂቃ 5 ደቂቃ ራሱ ሞላ ጥላው ነው የወጣች። ምንም ልታናግረው ራሱ ፈቃደኛ አልነበረችም። ጥላው ነው የወጣች ማለት ነው። ስለዚህ ይህ ምን ያመለክታል? ምክንያቱም ደግሞ እሱ ዝም ብሎ መልፋትህ መድከምህ ነው። እና እንግዲህ ዛሬ ቪዲዮዬ ይሄ ይመስላል። ሩታ ባለፈው ነግራሃለች። እስቲ ቤት እሷ የምትገዛበትን ስንት ምስኪኖች፣ ስንት ድሃዎች፣ ስንት እናት አባት ያለቀሱ የእለት ጎረሮ የሌላቸው በጦርነቱ በተለይ ምክንያት አለ የእነሱ ሄደህ ስጥ እላለሁ። የኔ ወንድም ዳኔ ዝም ብለህ ወይ ደረ ያኔ ምንድነው የለህም ዝም ብለህ ትለፋለህ ማለት ነው። እንግዲህ ሁላችሁ ባላችሁበት ቦታ ሁሉ ሰላማችሁ ብዝት ብዝት ያድርግልኝ። የዛሬ ቪዲዮ በዚህ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Like፣ share፣ subscribe እንዳይረሳ። በቅንነት like አድርጉ፣ አበረታቱን። ሰላም አለይኩም።